ከፋኖ፣ ከሸኔና ከዶላር እጥረት የትኛው የአብይ አህመድን ስልጣን ሊነቀንቀው ይችላል? አንዴ ልድገመው። ከፋኖ፣ ከሸኔና ከዶላር እጥረት የትኛው የአብይ አህመድን ስልጣን ሊነቀንቀው ይችላል? በነገራችን ላይ ብሔራዊ ባንክ ጥቁር ገበያ እንዲኖር ይፈልጋል። አመናችሁም አላመናችሁም ብሔራዊ ባንክ ጥቁር ገበያ እንዲኖር ይፈልጋል። ባንኩ ከፈለገም $1 1 ብር ነው መመንዘር ያለበት ማለትም ይችላል። መንግስት ካለፉት ወራት ወዲህ በከባድ ጫናና ጭንቀት ውስጥ ገብቷል። የብር የመግዛት አቅም ከጊዜ ወደ ጊዜ ዋጋ እያጣ የሀገሪቱን ኢኮኖሚ በየአቅጣጫው እየተፈታተነው ይገኛል። ጥቅምት 1 2010 ዓ.ም ወደ ኋላ እንመለስ። የብር የመግዛት አቅም በ15% መቀነሱን የብሔራዊ ባንክ ይፋ ያደረገበት ቀን ነው። 2010 ላይ በባንክ 26 ብር ገደማ ይመነዘር የነበረው $1 ዛሬ ከእጥፍ በላይ ጨምሯል። በባንክ $1 57 ብር ገደማ ቢመነዘርም በጥቁር ገበያ ደግሞ ዛሬ ላይ ከእጥፍ በላይ እየተቸበቸበ ነው። እዚህ ጋር አንድ ጉዳይ ማንሳት ያስፈልጋል። የኢትዮጵያ የውጭ ምንዛሪ ክምችት ለጥቂት ቀናት ብቻ የሚበቃበት ደረጃ ላይ መድረሱ በተደጋጋሚ ጊዜ እየተነገረ ነው። የውጭ ምንዛሪ ክምችት የሚባለው በብዙ መልኩ ሊብራራ ቢችልም በቀላሉ ግን አንድ አገር ያለው የዶላር ክምችት ነው ልንለው እንችላለን። አሜሪካ ከሁለተኛው የዓለም ጦርነት በኋላ ዶላር ዓለም አቀፍ ገንዘብ እንዲሆን ያደረገችው ጥረት ተሳክቶላታል። የዓለምን ኢኮኖሚም የተቆጣጠረችበት አንደኛው መንገድ ነው። ሀገራትን በሚኖራቸው የዶላር ክምችት የምጣኔ ሀብታቸው ጥንካሬና ጤንነት ይለካበታል። ለምሳሌ ብዙ የዶላር ክምችት ያላቸው ሀገራት ለብድር፣ ለንግድ፣ ለኢንቨስትመንት ያላቸው ታማኒነት ትልቅ ይሆናል። ለአንድ ሰው በቂ የሚባል ገንዘብ እንደሌለ ሁላችንም እናውቀዋለን። በተመሳሳይም ለአንድ ሀገር የውጭ ምንዛሪ ክምችት ላይ በቂ ነው የሚባል ቁርጥ ያለ መልስ የለም። የዓለም አቀፉ የገንዘብ ድርጅት ወይም IMF የምንለው ማለት ነው። ሀገራት ከ3 ወር እስከ 6 ወር መጠባበቂያ የሚሆናቸው የውጭ ምንዛሪ ክምችት እንዲኖራቸው ይመክራል። ይህም ቢሆን ግን በየጊዜው መሻሻል ያለበት ነው። የኢትዮጵያ የዶላር ክምችት ግን ለጥቂት ቀናት ብቻ የሚበቃበት ደረጃ ላይ መድረሱ ብቻ ሳይሆን ክምችቱም መሽቶ በነጋ ቁጥር በፍጥነት እያሽቆለቆለ ይገኛል። በነገራችን ላይ ሰዎች ገንዘብ ይገዛሉ። ገንዘቡን የሚገዙት በሌላ ገንዘብ ነው። ገንዘቡን በሌላ ገንዘብ ከጥቁር ገበያ ወይም ደግሞ ከባንኮች ይገዛሉ። በብር ዶላር ይገዛል፣ በዶላርም ብር ይገዛል ማለት ነው። ከፈለጋችሁ ይመነዘራል ማለትም ትችላላችሁ። ለምሳሌ ኢትዮጵያ ነዳጅ ከሳውዲ ለመግዛት የሳውዲ ሪያል ያስፈልጋታል። በብር መግዛት አትችልም። ስለዚህ መጀመሪያ መንግስት ብሩን ሸጦ ሪያል መግዛት ይጠበቅበታል። ሪያሉ ደግሞ ነዳጅ ይገዛበታል። ኢትዮጵያ የሚሰሩ የውጭ ድርጅቶች ደግሞ በብር ደሞዝ ለመክፈል ዶላራቸውን ሸጠው የኢትዮጵያን ብር ይገዛሉ። ይህንን አሰራር ለማሳለጥ ደግሞ ባንኮች የውጭ ምንዛሪ ይገዛሉ፣ ይሸጣሉ፣ ያከማቻሉ። የውጭ ምንዛሪ የሚዘረዘርበትን ዋጋ የሚወስነው ብሔራዊ ባንክ ነው ካላችሁ ሙሉ ለሙሉ ተሳስታችኋል። በተለይም አሁን ባለው የኢትዮጵያ ሁኔታ ብሔራዊ ባንክ የዶላር ምንዛሪን ለመወሰን ምንም አቅም የለውም። ብዙዎች ኢትዮጵያ ውስጥ የኢኮኖሚ ጽንሰ ሐሳብ አይሰራም ይላሉ። እዚህ ጋር ግን ይሰራል። አንድ ሐሳብ እናንሳ። ፍላጎትና አቅርቦት የሚባል የኢኮኖሚ መሰረታዊ ጽንሰ ሐሳብ አለ። ፍላጎት የሚባለው ከህብረተሰቡ በኩል ያለው ጥያቄ ነው። መድኃኒት እፈልጋለሁ፣ ዳቦ እፈልጋለሁ፣ እንጀራ ያስፈልገኛል፣ ነዳጅ ያስፈልገኛል፣ ሌላም ሌላም የሚባለው ነገር ፍላጎት ነው። ገበያው የሚያቀርበው ምርት ደግሞ አቅርቦት ይባላል። ገዢዎች ቲማቲም ፈልገው ገበያው በደንብ ካቀረበላቸው አቅርቦቱ ፍላጎቱን ያሟላል፣ ገበያውም ይረጋጋል። በጣም ብዙ ቲማቲም ከቀረበ ደግሞ ዋጋው ይቀንሳል። በተቃራኒው ቲማቲም ገበያ ላይ ከጠፋ የቲማቲሙ ዋጋ በእጅጉ ይጨምራል። ተመሳሳይ ሐሳብ ነው የውጭ ምንዛሪ ላይም የሚሰራው። ኢትዮጵያ ውስጥ ምንዛሪ የሚወሰነው በገበያ ነው እንጂ በብሔራዊ ባንክ አይደለም። ይህ ደግሞ መሰረቱን ያደረገው ፍላጎትና አቅርቦት ላይ ነው። ሀገሪቱ በርካታ ዶላር ካላት በቂ አቅርቦት አላት ማለት ነው። ስለዚህ ያለባትን የዶላር ፍላጎት ማሟላት ትችላለች። ህዝቡ የሚፈልገው የዶላር መጠን በባንኮች ካለው የዶላር መጠን ክምችት በላይ ከሆነ ደግሞ ፍላጎትን ማሟላት ከባድ ይሆናል። የኢትዮጵያ መንግስት ከጥቅምት 4 ቀን 2016 ዓ.ም ጀምሮ ከረሜላዎች፣ ብስኩቶች፣ ለስላሳ መጠጦች፣ ውስኪ፣ ወይን፣ ቢራ፣ ሰው ሰራሽ ፀጉር፣ ዋፈሮች፣ የፍራፍሬ ጭማቂዎች፣ የድንች ጥብሶች፣ የአሳማ ስጋ፣ የዶሮ ስጋ፣ የተለያዩ የአሳ ምርቶች፣ የገበታ ጨው፣ የታሸጉ ውሃዎችን ከውጭ ሀገር ለማስገባት ዶላር የለኝም፣ አልሰጣችሁም፣ እረፉት ብሏል። ብሔራዊ ባንክ የውጭ ምንዛሪ ገበያውን መቆጣጠር አይችልም ብንልም በርካታ ስራዎች ግን አሉበት። ትምህርት ቤት ተማሪዎቹን እንደሚቆጣጠረው ሁሉ ብሔራዊ ባንክም ባንኮችን ይቆጣጠራል። ብሔራዊ ባንክ የንግድ ባንኮች የውጭ ምንዛሪን የሚያስተዳድሩበትን ሕግ ያወጣል። የ monetary policy አንዱ መቆጣጠሪያ መንገዱ ነው። ይህም የሀገሪቱን ኢኮኖሚ ለማረጋጋት ይጠቅማል። ተማሪው ፈተናውን በደንብ ካልሰራ እንደሚወድቀው ሁሉ ብሔራዊ ባንክም ትክክለኛ ያልሆነ ፖሊሲ ካወጣ ለኢኮኖሚው ውድቀት ምክንያት ይሆናል ማለት ነው። ብሔራዊ ባንክ ንግድ ባንኮች ያላቸውን የውጭ ምንዛሪንም ሙሉ በሙሉ የሚቆጣጠርበት አሰራር አለው። ከውጭ ለሚገቡ ምርቶች ይህንን ዶላር ይጠቀማል። ዓለም አቀፍ ብድሮችን ለመክፈልም ይህንኑ ዶላር ይጠቀማል። ብድር መመለስ የሚችል ሀገር የተረጋጋ ኢኮኖሚ አለው። ባንኩ ዶላር ካለው ዶላር የሚፈልጉ ሰዎች ሲመጡ በቀላሉ ስለሚሰጥ የዶላር እጥረት ስለማይኖር የውጭ ምንዛሪ ገበያው ይረጋጋል። ዶላር ሲጠየቅ የለኝም ካለ ግን ሰው ወደ ጥቁር ገበያ ይሄዳል። የዶላር ዋጋም በከፍተኛ ሁኔታ የጥቁር ገበያው ላይ ይመነዘራል። የዶላርን የምንዛሪ ገበያ በየቀኑ ይህን ያህል ነው በሚል መቆጣጠር እንደሚችል ብሔራዊ ባንክ ቢገልጽም እጁ የሌለውን ዶላር በምን አቅሙ ይቆጣጠራል? ይሄ ማለት እንግዲህ አንድ ትምህርት ቤት መጥተው ያልተመዘገቡና መማር ያልጀመሩ ተማሪዎችን እቆጣጠራለሁ ብሎ ያለ አቅሙ እንደ መፍጨርጨር ይቆጠራል። ብሔራዊ ባንክ የውጭ ምንዛሪውን መቆጣጠር አለመቻሉ ነው የጥቁር ገበያው እንዲስፋፋ ያደረገው። የጥቁር ገበያንስ ለምን አይቆጣጠርም የሚል ጥያቄ ደግሞ ሊቀርብ ይችላል። በአብዛኛው የጥቁር ገበያ የሚካሄድባቸው ቦታዎች በደንብ ይታወቃሉ። እውነተኛው ምክንያት ግን ብሔራዊ ባንክ የጥቁር ገበያን መቆጣጠር አይፈልግም ብቻ ሳይሆን የመቆጣጠር ፍላጎትም በጭራሽ የለውም። አንድ ምሳሌ እናንሳ። መድኃኒት ለአንድ ሀገር በጣም አስፈላጊ ነገር ነው። አንድ መድኃኒት አስመጪ ዶላር ከባንኮች ጠይቆ መድኃኒት ለማስገባት ቢሞክርና ባንኮቹ ዶላር ካልሰጡት ፊቱን ወደ ጥቁር ገበያ ያዞራል። ከጥቁር ገበያ በገዛው ዶላር ያስመጣው መድኃኒት በውድ ዋጋ ይሸጣል። ብሔራዊ ባንክ ይህንን አሰራር ስለሚያውቅ መድኃኒት አቅራቢዎች መድኃኒት ሳያቀርቡ ቀርተው ሕዝቡ በበሽታ ከሚያልቅ ከጥቁር ገበያ በተገዛ ዶላር መድኃኒት እንዲያስገቡ ይፈቅዳል። ይፈቅዳል እንበል እንጂ በሕግ ደረጃ አይፈቅድም። ነገር ግን አማራጭ ስለሌለው በተዘዋዋሪነት ከጥቁር ገበያ ነጋዴዎች ገዝተው የተለያዩ ምርቶችን ወደ ሀገር ውስጥ እንዲያስገቡ ፈቃድ ይሰጣል ማለት ነው። ስለዚህ ጥቁር ገበያውን የማጥፋት ፍላጎትም የለውም ያለው በዚህ ምክንያት ነው። ጥቁር ገበያውን ተቆጣጥሮ እሱም ዶላር ሳይሰጥ አስመጪዎችም ዕቃ ሳያስገቡ ሀገር ውስጥ ምን እንደሚፈጠር አስቡት። አንዳንዶች ብሔራዊ ባንክ የውጭ ምንዛሪ ዋጋን ለምን አይቀንስም ይላሉ። በጣም ቀላል ነው። ባንኩ 1 ዶላር 57 ብር ነው ከማለት ከዛሬ ጀምሮ 1 ዶላር 1 ብር ነው ማለት ይችላል። ይህ የሚሆነው ግን አንደኛ ሀገሪቱ ባላት የወርቅ ክምችት ነው። ሁለተኛው ነገር ደግሞ ብር ከዶላር እኩል መሆኑ ለሀገር ኢኮኖሚ መፍትሄ አይሆንም። 1 ዶላር 1 ብር ከሆነ የ1,000 ብር ደሞዝተኛ የ1,000 ዶላር ደሞዝተኛ ሆነ ማለት ነው። ታዲያ ይሄ ምን ይጎዳል ልትሉ ትችላላችሁ። ባለሀብቶች ግን ኢትዮጵያ የሚመጡት ለርካሽ የሰው ኃይል ብለው ነው። ታዲያ ኢትዮጵያ ሰራተኛ ከተወደደባቸው ለምን ከኢትዮጵያ ሰራተኞችን ይቀጥራሉ? አሜሪካውያን ፋብሪካውን እዛው አሜሪካ አድርገው አሜሪካውያንን ይቀጥሩበታል። የሀገር ውስጥ ባለሀብቶች ደግሞ ገና ኢንዱስትሪዎችን የማስፋፋት አቅም ላይ አልደረሱም። በዚህ ምክንያት እንግዲህ የዶላር ዋጋ ጠንካራ በሚሆንበት ጊዜ ባለሀብቶች ወደ ኢትዮጵያ መጥተው መዋለ ንዋያቸውን አፍስሰው ራሳቸውን ተጠቅመው ሀገሪቱንም አይጠቅሙም ማለት ነው። ለውጭ ባለሀብቶች የማትመች ሀገርም ይፈጠራል። ሁሉንም ነገር ደግሞ የኢትዮጵያ ባለሀብቶች መስራት አይችሉም። ይህንን እውነታ ከግምት ስናስገባ 1 ዶላር 1 ብር ከሆነ ለሀገሪቱ መጥፎ ነው። ስለዚህ የውጭ ምንዛሪው ፍላጎትና አቅርቦትን ባመጣጠነ መልኩ በገበያ ሊመራ ይገባዋል። እንደ አይኤምኤፍ እና ዓለም ባንክ ያሉ ተቋማት የኢትዮጵያ ብር ከሚገባው በላይ የተጋነነ ነው ይላሉ። ኢትዮጵያ ውስጥ የ1 ዶላር ትክክለኛ ዋጋ በጥቁር ገበያ ያለው ምንዛሪ መሆኑን ደጋግመው ያስረዳሉ። ብዙ የኢኮኖሚ ባለሙያዎችም በዚህ ሐሳብ ይስማማሉ። ለምሳሌ አንድ ነጋዴ 1 ዶላር የሚሸጥ ዕቃ ከውጭ አምጥቶ ገበያ ላይ የሚሸጠው በጥቁር ገበያ ምንዛሪ 120 ብር እንጂ በባንክ ምንዛሪ አስልቶ በ57 ብር አይደለም። ምክንያቱ ደግሞ ቀላል ነው። ነገ 57 ብር ይዞ ባንክ ሄዶ ዶላር ሲጠይቅ የለም ስለሚባል በ120 ብር ዕቃውን ሸጦ ሄዶ ከጥቁር ገበያ በ120 ብር ዶላር መግዛት ስለሚቀለው ነው። ስለዚህ በቀላል ቋንቋ ኢትዮጵያ ውስጥ የገበያ ዋጋ የሚሰላው በጥቁር ገበያ ዋጋ ነው ማለት እንችላለን። ለዚህ ነው እንደ አይኤምኤፍ እና ዓለም ባንክ ያሉ ተቋማት ብሔራዊ ባንክ የዶላር ምንዛሬ ዋጋን ከጥቁር ገበያ እኩል እንዲያደርግ ደጋግመው እየጠየቁ ያሉት። አንዳንድ ጊዜም ብድር ለመስጠት ይህንን መስፈርት እንደሚያቀርቡ ብዙ ባለሙያዎች ደጋግመው ማንሳታቸው ይታወሳል። ዘሎ የዶላርን የባንክ ምንዛሪ ከጥቁር ገበያ እኩል ማድረግም ደግሞ መፍትሄ አይደለም። በቂ የዶላር ክምችት ኖሮ ያለውን ፍላጎት ማሟላት በማይቻልበት ሁኔታ ዶላርን ከጥቁር ገበያ እኩል ማድረግ ለብሔራዊ ባንክ እንደ አጥፍቶ መጥፋት ይቆጠራል። ገበያው የሚፈልገውን ዶላር ማቅረብ ካልቻለ ባንኩ 1 ዶላር 120 ብር ነው ባለ በደቂቃዎች ልዩነት በጥቁር ገበያ ደግሞ 1 ዶላር ከ200 ብር በላይ አለመሆኑን ማረጋገጥ አይቻልም። ብሔራዊ ባንክ ያለው አማራጭ የዶላር ክምችቱን በከፍተኛ ሁኔታ ጨምሮ ፍላጎትን በማሟላት ገበያውን መቆጣጠር ነው። የዶላርን ክምችት የሚጨምሩ የተለያዩ የመፍትሄ ሀሳቦች አሉ። የአንድ አገር ዶላር የሚያልቀው በጊዜ ሂደት ነው። የዶላር ክምችትንም በፍጥነት መጨመር ከባድ ሊሆን ይችላል። ዶላር ለማግኘት በአጭር ጊዜ የውጭ ንግድን መጨመርም በተመሳሳይ ከባድ ሊሆን ይችላል። በአጭር ጊዜ ውስጥ አገሪቱ መክፈል ያሉባትን ብድሮች እንዲራዘሙ ማድረግ ግን አንደኛው የዶላር ክምችትን የማሳደጊያ መፍትሄ እንደሆነ የኢኮኖሚ ባለሙያዎች ይናገራሉ። የሀገሪቱን የውጭ ምንዛሪ ክምችት በረዥም ጊዜ ሂደት ለማሳደግ ደግሞ ቀዳሚ መፍትሄው የገቢ ምርቶችን ቀንሶ የውጭ ንግድን መጨመር ነው። ሌላው የሚነሳው ጉዳይ የፖሊሲ ጉዳይ ነው። የብር የመግዛት አቅም ቢቀንስ ወጪ ንግዱ ይሻሻላል የሚሉ ብዙ ባለሙያዎች አሉ። የወጪ ንግዱ ሲሻሻል በርካታ ዶላር ይገባል በሚል ነው። ይህ ግን ጊዜ ከመፍጀቱም በላይ ዓላማውን እስኪያሳካ የዋጋ ንረት ሊፈጠር ይችላል። ቱሪዝምን መጨመር፣ ምርታማነትን ማሳደግ፣ ገቢ ምርቶችን መተካትና የገቢ ዕቃዎችን በመቆጣጠርም የዶላር ፍላጎትን መቆጣጠር የሚቻልበት ዕድል አለ። እንደ ኢትዮጵያ ባሉ ሀገራት ሌላው ዶላርን የሚጨርሰው ነገር ጦርነት ነው። እያንዳንዱ ጥይትና ድሮን በውጭ ምንዛሪ ነው የሚገዛው። ከትራክተር ይልቅ ዶላሩ የሚወጣው ለጥይት ከሆነ ሁሌም ችግር መፈጠሩ አይቀርም። ስለዚህ ሰላምን ማስፈንም ሌላው ትልቅ ነገር ነው። ጦርነቶቹ ለዋጋ መናር ምክንያት በመሆናቸው ለሰላም መስፈን ትልቅ ቦታ መስጠት ያስፈልጋል። ፋኖ አማራ ክልል፣ ሸኔ ደግሞ ኦሮሚያ ክልል ሆነው ከመንግስት ጋር ይዋጋሉ። ዶላር ግን ምንም አይነት ታንክ፣ ድሮን ወይንም ደግሞ የትኛውንም አይነት የጦር መሳሪያ ሳይጠቀም በመላ ሀገሪቱ ከህዝቡ ጋር ጦርነት ጀምሯል። ችግሩም ቢሆን እጅግ በጣም ሰፊ ነው። ለዚህም ነው የዶላር እጥረት የመንግስት ትልቁ ፈተና ነው ያለው።